በጣም የተወደደውን ወንድማችንን ነቢይ መርዲን ቆመን እስቲ welcome በሉት በጭብጨባ። በጣም እንወድሃለን። ልታገለግለን ስለወደድክ ጌታ ይባርክ።
ክብር ለኢየሱስ ይሁን። እንደምን አረፈዳችሁ። የእግዚአብሔር ስም ለዘላለም የተመሰገነ ይሁን። ደስተኞች ናችሁ? ለጌታ ክብር ይሁንለት በጭብጨባችን። እግዚአብሔር የተመሰገነ ይሁን። በጣም ደስ ብሎኛል። ደህና በጌታ ቀን በዚህ ቀን ደግሞ ከእናንተ ጋር የጌታን ጸጋ እንድካፈል ጌታ ይህን እድል ስለሰጠኝ Prophet ሮቢ በጣም ነው የምወድህ፣ የረጅም ዓመት ወዳጄ ነውና በጣም ጌታ ስለ አንተ ስለ አገልግሎት እግዚአብሔር ስላሰፋችሁ በጣም ደስ ብሎኛል። ይሄ ጅማሬ ነው። ገና ምድር ትወርሳለህ። ኢየሱስ ጌታ ነው። ጌታ የተመሰገነ ይሁን። የሰው አብሮነት የሰው አጀብታ ድንገት ያቆማል ሲመጣ ማታ፣ ሁሉም ሲገባ ወደ የቤቱ አለሁኝ የሚል በምሕረቱ፣ ለብቻዬ የማይተወኝ አቡል ጊዜ ጎን ያለልኝ፣ ለብቻዬ የማይተወኝ አቡል ጊዜ ጎን ያለልኝ፣ ለብቻዬ የማይተወኝ አቡል ጊዜ ጎን ያለልኝ። እኔ እገረማለሁ፣ እገረማለሁ፣ እገረማለሁ ማዳኑን። ስምህ ለዘላለም ይቀደስ። እኔ እደነቃለሁ፣ እደነቃለሁ፣ እደነቃለሁ ምሕረቱን እያየሁ። ሻዳሎራ ባሴቴኒማ ዲያኮራ ባህዳናማስ። አንተ የማትለዋወጥ እውነተኛ ታማኝ አምላክ፣ ስለዚህ ማለዳ ስምህ ይቀደስ። ግቡ እስቲ በመንፈሱ ሆስ ታላባ ራዲናጋ ሶባያ። አሜን። አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ውይ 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 ውይ። አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ ጉልበቴ ሆይ እወድሃለሁ፣ እወድሃለሁ፣ ባንተ ተራራውን ወጥቻለሁ፣ ባንተ ሸለቆውን ወርጃለሁ። ጉልበቴ ሆይ ሾባራታዳዳባራዲያላባራራባ። አዎ አባቴ፣ እኔ አንተን ታምኜ ኧረ ምን ሆኜ፣ እኔ አንተን ታምኜ ኧረ ምን ሆኜ። አዎ አባቴ፣ እኔ አንተን ታምኜ ኧረ ኦዛሃራ ማሃዲና ማሃዳ። ስም ለዘላለም የተቀደሰ ይሁን። የእግዚአብሔር ልጅ ኢየሱስ እናመሰግንሃለን። እስቲ በእግሮቻችን እንቆም። Thank you, Jesus. አማኮ በራሳ ባሴ ካቲያኖቫስ። እኔስ ማረፊያዬ ጌታ የዘላለም መኖሪያዬ ክብሩን አይቼ ጠግባለሁ፣ ሞገሱ ፈሷል በላዬ፣ ከእሱ ጋር መሆን መርጣለሁ። የእሱ ክብር በሞላበት መኖሪያዬን አድርጎታል። መንፈሱ በሚገኝበት፣ ቅባቱ በሚገኝበት፣ ኢየሱስ በሚገኝበት፣ ክብሩ በሚገኝበት፣ ቅባቱ በሚገኝበት። ስም ለዘላለም የተቀደሰ ይሆን። እንደ አንድ ሰው ሁኑና አሜን በሉ። በዚህ ማለዳ አካባቢ ሁሉ ኢየሱስ ጌታ ነው በሚል አየር የተቀየረ ይሆን። አላፊ አግዳሚ ሁሉ የሚታይ ክብር ከዚህ ቤት ይውጣ። ሰፈሩ ላይ ያሉ መናፍስቶች ይፈጥፈጡ፣ ይፈጥፈጡ፣ ይፈጥፈጡ። የቅዱሳን ጠላት ወገቡ ይወጋ። አይሁንላቸው የሚለው አከርካሪው ይሰበር፣ ይሰበር፣ አሁን ይሰበር። ዛቫካቲያ ካባሳ ምክራቸውን እጃቸው እንዳትፈጽም እግዚአብሔር የተንኮለኞችን ሐሳብ ከንቱ ያደርጋል ተብሎ እንደተጻፈ ለዚህ ቀን የተመደቡ ከንቱ ይሁንባቸው፣ ይሁንባቸው። የሆነ የሚወረወር ሰው አያለሁ። ጌታ ምስክሬ፣ የሚወረወር ሰው አያለሁ። ወደ ከባድ ክብር ውስጥ የሚገፋ ሰው አለ። አንተ ባካቲና መከራን እንዳለፈ ውሃ የምትረሳበት አንድ የጉብኝት እጅ ይወረውርሃል። መንፈስ ቅዱስ እናመሰግንሃለን። እስቲ እንደ ቆምን የእግዚአብሔርን ቃል ሁላችንም እንክፈትና በቆምንበት አንብበን ነው የምንቀመጠው። ሃሌሉያ። መንፈሴ ውስጥ ታውቃለህ ድምፅ አለና አለፈ እንደ ዋዛ ሚል፣ ተረሳ ያ ሁሉ መከራ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ፣ ዊ ዊ ዊ ዊ ዊ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ። ስምህ ይቀደስ። ለእኔስ ማረፊያዬ ጌታ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ፣ ሞገሱ ፈሷል በላዬ፣ ከእሱ ጋር መሆን መርጣለሁ። የእሱ ክብር በሞላበት መኖሪያዬ። ስሙ ለዘላለም የተቀደሰ ይሁን። የእግዚአብሔር ቃል በዚህ ማለዳ ከእናንተ ጋር አብሬ የምካፈለው prophetic spirit ነው። ላይ ላይ ያለው የትንቢት መንፈስ ነው። የትንቢት መንፈስ ማለት በነገራችን ላይ ለሰው እንዲህ መልእክት መናገር ብቻ እንዳይመስላችሁ። የትንቢት መንፈስ ማለት የመነዳት spirit ነው። እስቲ አሜን በሉ። እና አንዳንድ ጊዜ በእግራችሁ ማትሄዱትን በዚህ መንፈስ ትሄዳላችሁ። አሁን እኛ ገና ሰኔ ቀን ዛሬ 1 ነው አይደለ? አንድ ላይ ሆነን ሰኔ 30 የሚሆነውን መናገር እንችላለን። እስቲ አሜን በሉ። እና prophetic ነው፣ ትንቢታዊ ቃል ነው። ለዚህ ጉባኤ እግዚአብሔር በልቤ ውስጥ ያስቀመጠው ይህንን ቃል እንካፈላለን። አንድ ሁለት ነገር እነግራችኋለሁ በዚህ ቃል መንፈስ ውስጥ ሆኜ ማለት ነው። ከዛ እንጸልያለን። ከዛ እስካላችሁ ከዛ ይሳካላችኋል። የሆነ የሚተናነቀው ሰው አለ፣ ንገሩት። ከቃል በኋላ ከጸሎት በኋላ ይሳካልሃል በሉት። አዎ። ከጥቂት ቀን በኋላ ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ ይላል። ምን አይነት መሰማት ነው! በደጅም ያለ ስፍራ እስኪጠባቸው ድረስ ብዙ ሰዎች ተሰበሰቡ፣ ቃሉንም ይነግራቸው ነበር። አራት ሰዎችም የተሸከሙትን ሽባ አመጡለት። ስለ ሕዝቡም ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበትን የቤቱን ጣራ አነሱ። ነድለውም ሽባውን የተኛበትን አልጋ አወረዱ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ አለው። ከጻፎች አንዳንዶች በዚያ ተቀምጠው ነበርና በልባቸው ይህ ሰው ስለምን እንደዚህ ያለ ስድብ ይናገራል? ከአንዱ ከእግዚአብሔር በቀር ኃጢአት ሊያስተሰርይ ማን ይችላል? ብለው አሰቡ። ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈሱ አውቆ እንዲህ አላቸው፣ በልባችሁ ይህን ስለምን ታስባላችሁ? ሽባውን ኃጢአትህ ተሰረየችልህ ከማለት ወይስ ተነስተህ አልጋህን ተሸክመህ ሂድ ከማለት ማናቸው ይቀላል? ነገር ግን ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ስልጣን እንዳለው አታውቁምን? አለ። ሽባውንም አንተ እልሃለሁ፣ ዞር ብሎ ነው፣ አንተ እልሃለሁ ተነሳ፣ አልጋህን ተሸከምና ወደ ቤት ሂድ አለው። ተነስቶ ወዲያው አልጋውን ተሸክሞ በሁሉ ፊት ወጣ። ስለዚህም ሰዎች ሁሉ ተገረሙና እንዲህ ያለ ከቶ አላየንም ብለው እግዚአብሔርን አከበሩ ይላል። ስትቀመጡ እንደዚህ እያላችሁ ተቀመጡ። እንዲህ ያለ ነገር አላየንም የሚያስብል ነገር ወደ አንተ እየመጣ ነው በሉትና ተቀመጠው። እንዲህ ያለ ነገር በዘራችሁም አላየንም፣ አጎቴ ላይ አላየውም። ሰው ቢኖር ዛሬ ልናገር ነው የመጣሁት። እንዲህ ያለ ነገር አልተሰማህም። ሰው እንደዚህ እግዚአብሔር ሰው እንዲረዳል እንዴ? እንደዚህ እግዚአብሔር ያግዝ እንዲህ ያበዛል እንዴ የሚያስብል አንድ ቀኝ እጁን ለሚያነሳ ሰው ሰጠዋለሁ። ይሄ ቃል ይውደቅባችሁ።
ቁጭ በሉ። በእግዚአብሔር ክብር ውስጥ ሆናችሁ ጌታ ይባረክ። በጣም ቶሎ ብዬ ነው የምናገረው እንድንጸልይ ስለምፈልግ። የሚገርማችሁ የማርቆስ ወንጌልን እንድታዩት እፈልጋለሁ እና ከአራቱ ወንጌላት መካከል ታውቃላችሁ፣ የማርቆስ፣ የማቴዎስ፣ ዮሐንስና የሉቃስ እነዚህ አራቱ ወንጌላት ስለ ኢየሱስ ክርስቶስ biography የሚናገሩ ናቸው። የኢየሱስን ውልደቱን፣ አገልግሎቱን፣ ሞቱንና ትንሣኤውን የሚናገሩ ናቸው። በክርስትና ሕይወታችን ውስጥ the best lifetime friends የሚባሉ፣ የህይወት ዘመን ምርጥ ጓደኞች የሚባሉ እነዚህ አራት ወንጌላት ናቸው። ሰኞም ሄዳችሁ ብትጠይቋቸው ርዕሳቸው ኢየሱስ ነው። ከ3 ዓመት በኋላም ሄዳችሁ ሉቃስን ብትጠይቁት ኢየሱስ ነው የሚላችሁ። አንድ አማኝ በክርስቶስ ኢየሱስ በማመን የእግዚአብሔር መንግስት ወራሽ ከሆነ በኋላ የህይወት ዘመን ጓደኞቹ ስለ ኢየሱስ ብቻ የማያወሩ፣ ሌላ ርዕስ የላቸው፣ ዘመን ሲቀየር ርዕስ የማይቀይሩ እነዚህ አራት ወንጌላት ናቸው። የሚገርማችሁ ከአራቱ ወንጌላት ቀድሞ የተጻፈ ነው የማርቆስ ወንጌል። 16 ምዕራፍ ነው ያለው የማርቆስ ወንጌል። የማርቆስ ወንጌል በ16 ምዕራፍ ውስጥ የሚገርማችሁ ነገር 19 አጫጭር ተአምራቶች የተጻፈበት መጽሐፍ ነው። ምዕራፉ 16 ነው፣ ተአምራቱ 19 ነው። ለሆነ ሰው ያዙትና ንገሩት፣ የበዛ ተአምራት አለ አንተ ምዕራፍ ላይ በሉት። ወይኔ ኧረ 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 ተነጋገሩ ባካው። የበዛ ተአምራት እኔ አላቅም። አሁን ይህ ዓመት ሊያልቅ ነው እኮ፣ ገና ሰኔ ላይ ነው። እስካሁን ምን ሆነልህ ለሚል እናገራለሁ። በእነዚህ 4ና 3 ወራት መካከል እግዚአብሔር በትንሽ ወራት ውስጥ የበዙ ታምራት ቤትህን ይሰራል፣ ስራህን ይሰራል፣ ጤንነት ላይ እጅ ይመጣል፣ አገልግሎት ላይ ክብር ይመጣል። የሆነ ሰው የበዛ ታምራት ተቀበል፣ ተቀበል። የበዛ ታምራት ያገኛቸዋል።
እና የሚገርማችሁ 16 ምዕራፍ ነው፣ 19 ትልልቅ ታምራት ጌታ ያደረገበት መጽሐፍ ነው። ይህንን መጽሐፍ የማርቆስ ሊጽፍልን የፈለገበት ሐሳብ አንዱ እንደ ዮሐንስ የክርስቶስ የኢየሱስን አምላክነት theological background ኡን ይዞ ለመጻፍ ማርቆስ የሚፈልገው አንድ ነገር ነው። በኢየሱስ ያመነ ታምራት ይሆንለታል። አሜን። እና ከዚህ የተነሳ 19 ትልልቅ ታምራቶች የተደረጉበት መጽሐፍ ነው። ማርቆስ ጽሑፉንም ሲጀምር ኢየሱስ የእግዚአብሔር ልጅ እንደሆነ አጋንንቶች እንደመሰከሩ ነው የሚናገረው። ምዕራፍ 1 ሄዳችሁ ስታነቡ በምኩራብም እያስተማረ እያለ አንድ እርኩስ መንፈስ ያደረበት ሰው ጮኸ ይላል። ሲጮህ አንተ ማን እንደሆንክ አውቃለሁ፣ የእግዚአብሔር ልጅ ሆይ ያለ ጊዜያችን ልታጠፋን ነው ወይ ስለው shut up አለው። ዝም በልና ውጣ። ለምንድን ነው ጌታ ብዙ ጊዜ አጋንንቶች ማን እንደሆንክ አውቃለሁ ሲሉት ዝም በል እና ውጣ የሚለው ብዬ መጽሐፍ ስመለከት ለካ ስለሱ አዳኝነትና ጌትነት አምላክነትና አባትነት እንዲናገሩ የተፈቀደላቸው ደሙን ያፈሰሰላቸው
እኔና አንቺ ብቻ ነን።
እና እናውቃለን። መረጃው ትክክል ነው፣ ግን ምንጩ ትክክል አይደለም። አጋንንት የእውነት የሐሰት አባት ነው የሚለው። ምንም እውነት የሚመስል ቢኖረው ከጀርባ ያለው spirit ሐሰት ነው። Shut up አለው፣ ዝም ብለህ ውጣ አለው። መጽሐፍ ሲናገር በምኩራብ ውስጥ የነበሩ ሰዎች በሙሉ ምን አይነት ትምህርት ነው ይሄ በስልጣን የሚያስወጣ አጋንንት የሚታዘዙለት ብሎ ይጀምራል። ከዚህ የተነሳ ማርቆስ እያንዳንዱን 16ቱን ምዕራፍ ሄዳችሁ ስትመለከቱ በኢየሱስ ክርስቶስ አገልግሎት፣ ትምህርት፣ ተአምራቶች ውስጥ አንድ ቃል ደጋግሞ ይጽፋል። ያ ቃል ወዲያው የሚል። ዛሬ ለማን እንደሆነ እጸልያለሁ።
አዘግይ መንፈስ ይመታል፣ መላሽ መንፈስ ይመታል። ቃሉን ያመኑ ወዲያው የሚቀበሉት ክብር አለ።
ለማን ነው የምሰጠው? ባካችሁ፣ ኧረ እባክህ እጅን አንሳና ውሰዳት። ከዚህ ማለዳ ጀምሮ ይሄ መንፈስ ወደቀባችሁ። እስቲ ወዲያው በሉ ከኔ ጋር። አቤት አቤት፣ እስቲ ወዲያው በሉ። ይሄ ወዲያው የሚለው ቃል እኛ ሀገር ያለ መናፍስቶች መስማት አይፈልጉም። ተውት፣ መናፍስቶች ሰዎች ራሱ ስጋ የለበሱ ሰዎች መስማት አይፈልጉም። የሚገርም ማታ ጸለይኩኝና ጌታ ጠዋት መለሰልኝ ስትሉ ምን አይነት ጌታ ነው የሚላችሁ? ምን አይነት ትንቢቱ ራሱ መልእክት ሲመጣ ራሱ የዛሬ ዓመት የዛሬ 2 ዓመት ይሆናል ሲባል ሰው አሜን ይላል። ነገ የሚል ሲመጣ ታውቃለህ፣ ስድስት ሰው ነው አሜን የሚለው። ምክንያቱም አጭር ናታ። በዛሬና በነገ መካከል ያለው ልዩነት ወር አይደለም። ለዚህ እኮ ነው ታውቃላችሁ የእግዚአብሔር ቃል ሲናገር ያ የንጉሱን እጅ ይደግፍ የነበረው ኤልሳ ነገ በሰማርያ አለ። ምን አይነት መንፈስ ነው ባካችሁ! መልካም ዱቄት ያለው አላት ገበያ ገበያ ይታየኝ። ሰው እኮ ዛሬ ዶሮ ኩስ እየበላ እኮ ነው። የአህያ ጭንቅላት በ50 ብር እኮ እየተሸጠ ነው። የአህያ ጭንቅላት ማለት ከነ ስጋው እንዳይመስላችሁ፣ ስጋው ያለቀ የሆነ ዘመን የተጣለ የደረቀ የአህያ ጭንቅላት ያገኘ 50 ብር አገኘው 50 ብር አገኘው የሚልበት ረሃብ ውስጥ ናቸው። እዛ ውስጥ ሆኖ የታየው እንዲህ ነው። የእግዚአብሔር ሰው ነገ ይበላል አይደለም ያለው። ባካችሁ ገብታችሁ ይሸመታል ነው ያለው። ምን አይነት መንፈስ ነው ባካችሁ! ባካ ለሆነ ሰው ንገሩት፣ ወዲያው የሚሆን ነገር አለ። ምን መንፈስን አዘጋጅ በሉት። አዎ ዛሬ ራሱ ምጸልይላቸው ሰዎች አሉ። ይበራል፣ የሆነ on የሚሆን ነገር አለ። ይወጣችሁ ሻፓታራቬና ናሃቫኮቬስ ሳባካራስ ይብራል እባክህ።
እና ወዲያው የሚለውን ሐሳብ በብዙ ክፍል ታገኙታላችሁ። ወዲያው ሰማይ ተከፈተ፣ ወዲያው እርኩስ መንፈስ ወጣ፣ ወዲያው ይላል በሰውነቷ ታወቃት። ወዲያው ወዲያው በሉ ባካችሁ። እና የማርቆስ ወንጌል አንዱ spirit ኣችሁን የሚነካው ቃሉ ይሄ ነው። ወዲያው የሚል ቃል ነው። ምዕራፍ 2 በደንብ ስሙ። የምናገርበት ሐሳብ ይሄ ነድሎ መግባት የሚል ነው። አቤት በቃ ማለት ርዕስ የምትፈልጉ ሰው ነድሎ መግባት። አሜን አሜን አሜን።
ያዙትና ነቅሎ መግባት፣ ነድሎ መግባት በሉት። አዎ ሃሌሉያ። ከጥቂት ቀን በኋላ ብሎ ነው የሚጀምረው። ወደ ቅፍርናሆም ደግሞ ገብቶ በቤት እንደሆነ ተሰማ ብሎ የእግዚአብሔር ቃል ይናገራል። ይህን ስፍራ በደንብ ስሙ። ይሄ ቅፍርናሆም ኢየሱስ በአንድ ቤት ውስጥ ሆኖ እያስተማረ የተገኘበትን ክፍል ነው ማርቆስ የሚነግረን። ሲያስተምር ቤቱ ሞልቷል፣ ሰፈሩ ሞልቷል። ሰው ሁሉ በቦታው ተጨናንቆ ኢየሱስ ውስጥ ሆኖ ቤት ውስጥ ሆኖ እያስተማረ ነው። መጽሐፉ ሲናገር የታሪኩ ባለቤቶቹ ሲናገር አንድ ሽባ ሰው አራት ሰዎች ወዳጆቹ ይዘውት ወደ ኢየሱስ ሊያደርሱት ፈለጉ። የዚህ ሰውዬ ሽባነት የሚያበቃው ኢየሱስ ጋር ከደረሰ ነው ብለዋል። እና የሚገርማችሁ ይዘውት በበሩ ሊገቡ ሲሉ በሩ ሰው ሞልቶበታል። ወደ ውስጥ መግባት አይቻልም። ቀድመው የገቡ ሰዎች ሁሉን ቦታ ይዘዋል። መጽሐፉ ሲናገር በቤት ውስጥ ስላሉ ሰዎች እንኳን ሲናገር ጸሐፍት አስተማሪዎች ነበሩ ይላል። አይሁዳውያን ነበሩ ይላል። እነዚህ በቃል የተሞሉ ሰዎች የኢየሱስን አስተምሮት ቃላት ለመሰነጣጠቅ ምን ለማለት ፈልጎ ነው፣ እንዴት ነው የሚያየው ለማለት እሱን ለመገምገም የነበሩ ሁሉ ቦታውን ይዘው ተቀምጠዋል። እነዚህ አራት ሰዎች መግቢያ ፈልገው እንዳጡ መጽሐፉ ይናገራል። የሚገርመው ነገር horizontal ነው። ወደ ጎን ሲመለከቱ በዚህም ሰው አለ፣ በዚህም ሰው አለ፣ በዚህም ሰው አለ። ቀና ብለው ሲመለከቱ ጣራው ላይ ሰው የለም። ብዙ ጊዜ ልንገራችሁ፣ horizontal ጎንዮሽ ከተዘጋ አማኝ ከሆንሽ vertical ተጠቀሚ።
ወደ ላይ የሚያይ አማኝ ይለያል።
ለማን የተናገርኩት ባካይ ሰይጣን ያልገባው እኮ ይሄ ነው። ወደ ጎን ስራ የለም፣ ገንዘብ የለም፣ በር ተዘግቷል፣ ሰው የለህም ነው። እና እንዲህ ብቻ እንመስለዋለን። እንዲህ ስንል ግን የሚረዳ እርዳታው ከሰማይ የሆነለት በልቡ የላይኛውን የሚያስብ ሰው ምስጉን ነው ይላል። ሃሌሉያ። ለማን እንደሆነ አላውቅም፣ መንፈሴ ባርከው ይለኛል። ዛሬ የሆነ ሰው አንድ የተዘጋ ምዕራፍ ይከፍታል።
እና vertically ሲመለከቱ ጣራው ላይ ሰው የለም። ወደ ላይ ባይዞ ሰው የለም። ወደ ላይ ግፊያ የለ፣ ምን የለ። አንተ ብቻ ለማየት
ተዘጋጅ እንጂ ማይወርድ ነገር የለም። ኒካዙ ተላቫሳ እስቲ አሜን በሎ።
የሚገርማችሁ ነገር እነዚህ ሰዎች ሲመለከቱ ጣራው ላይ ሰው የለም። መጽሐፍ ሲናገር ጣራውንም ነደሉት ይላል። ይህ መንደል የሚለው ቃል ማንሳት ነው። ሌላ ምንም የግሪኩ ቀለመል የለውም። የተዘጋ ጣራ አነሱ። በደንብ ስሙ። ጣራ መጥቶ አንድ ሰው አሁን ይህንን ጣራ ከላይ ወጥቶ ቢያነሳ እኔ እቶ prophet ን ተውት፣ እኔ ራሱ ምለውን ነው ምነግራችሁ። አልበዛም ነው ምለው። አልበዛው ስንሰራው ነበርክ።
ያዋጣው ሚስማር አለ፣ ዝም ብለህ መጥተህ እንደ ገዛ ቤት የምትነቅለው ነው የምትሉት። እነዚህ ሰዎች ግን ብቻቸውን አልነበሩም። አንድ ሽባ ሰው ኢየሱስ ጋር ለማድረስ ነው አራት ሆነው የተነሱት። በደንብ ስሙ። ትክክለኛው እውነተኛው እናንተና ነገራችሁን የሚያገናኙ ሰዎች ዛሬ ስጸልይ እግዚአብሔር ያመጣቸዋል። በእናንተ ጉዳይ ተስፋ የማይቆርጡ። ብዙ ጊዜ ልብህ የወረደው፣ ልብሽ የወረደው በሰው እኮ ነው። አውራጅ ሰው እንዳለ ሁሉ የሚያወጣ ሰው አለ። እኔ አሁን ሌላ ምዕራፍ የሚጀምሩ ሰዎች፣ ኧረ ውሰድ እባክህ አንተ። እግዚአብሔር የሆነ ሰው ይቀሰቅስልሻል። ዙሪያ ላይ ሊሆን ይችላል፣ ሩቅ ከተማ ሊሆን ይችላል፣ ሌላ continent ላይ ሊሆን ይችላል፣ even ቋንቋውን የማትናገረው ሰው ሊሆን ይችላል። ለሰው የማይቻል ለእግዚአብሔር ስለሚቻል አንድ በእናንተ ጉዳይ ላይ የሚንቀሳቀሱ ሰዎች ዛሬ ማለዳ ይቀሰቀሳሉ። አንድ ሰው እቅፍ አድርጉና ንገሩ፣ በአንተ ጉዳይ እግዚአብሔር ሰው ያስነሳልሃል በለው። አሜን። አንዳንድ ሰው ምን ይላል? እኔ ሰው ምን ያደርግልኛል? እኔ ሰው አልፈልግም፣ ጌታ ብቻ ነው የሚቻ ከጌታ ጌታ እኔ ሰው አልፈልግም። ለጌታ ሁሉ ይነግሩታል። እኔ ሰው አልፈልግም፣ አንተ ብቻ ነው የምፈልገው ይላል። ጌታ ደግሞ እሱም ብቻ የምትፈልጊ ከሆነ እዛ ትሄጃለሽ፣ ጊዜ አለው። ይሄ ግን የሰው ዓለም ነው፣ በሰው ነው እግዚአብሔር የሚሰራው። አሁን እኔ እዚህ ጋር ቆሜ በእኔ ነው እግዚአብሔር የሚሰራው። እና አታመናብሱ፣ ሰው ያስፈልግሃል አለ። አንተ አሁን እየጸለይክ ያለ የጸሎት ርዕስ የያዘ ሰው አለ፣ እግዚአብሔር ይዞታል። እስቲ አሜን በሉ እባክህ። አለ፣ የሆነ ሰው እኮ አለ፣ ሰው ውስጥ ነው ያለው ነው የምልህ። Treasure አለ፣ እግዚአብሔር ያስቀመጠ ውድ ነገር አለ። በኢየሱስ ስም መተላለፍ አይሆንም፣ መተላለፍ አይሆንም። ለሆነ ሰው ይሄን በረከት ንገሩት እባክህ። እግዚአብሔር በአንተ ጉዳይ የጨከኑ ሰዎች ይቀሰቅስልሃል በሉት። በኢየሱስ ስም መልእክት ነው የተናገርኩት። የጨከኑ ሰዎች፣ ወደ ኋላ የማይመለሱ ሰዎች፣ ያናሃፌኬቴሲያ ሻባካቶሳ፣ አሜን ለሚል ሰው የሆነለት።
አንድ የአገልግሎት ፖስተር ልከውልኝ ለቀኩ። የዛሬ ስንት ዓመት ፌስቡኬ ላይ ስለቅ አንዱ ገባና ሰደበኝ። እናንተም ብሎ አገልጋይ፣ አዎ ፎቶአችሁ ያምራል። እኔ እኮ አያውቀኝም። እኔ ስንት አፈር በልቼ ይሄ መልክ ቾኮሌት እየበላሁ ያደግኩ እንዳይመስልሽ። ጸጋና ቅባት መጥቶ ነው የቀየረኝ። እና እግዚአብሔር ታሪክ አውቀዋለሁ የመጣሁበት መንገድና ዝም ብሎ ተነስቶ ሰደበኝ። እኔ ደግሞ መስደብ አልችልም ታውቃላችሁ። እና ጌታ ምን አይነት ሰው ነው የሰውዬ ብዬ ገብቼ profile ኡን ሳየው ጤነኛ የሚመስል ሰው ነው፣ ግን ጽሁፉ ስድብ ነው። ጌታ ሆይ ለአንተ ሰጥቼዋለሁ ስል አንድ ወንድሜ ገባላ ከታች፣ ምን ለማለት ፈልገህ ነው? የት ታውቀዋለህ አለው። የት ታውቀዋለህ? አንተስ ብትሆን የት ታውቀዋለህ? እኔ በራሴ ፌስቡክ እርስ በርስ ይመላለሱልኛል። ይሄኛው የኔ መልስ መረጃ ሲሰጥልኝ ያድናል እላለሁ። ይቀጥል ይመጣል። አንተስ ብትሆን ከዛ በ conversation ኣቸው ውስጥ እኔን አወጡኝ። እኔን አወጡኝና ይሄም የእሱን profile አይቶ ያም የእሱን profile አይቶ አንተስ ይሄን ትለቅ የለ እንዴ? አንተስ ይሄን ብለህ የለ ሲል ጌታ ሆይ ስላወጣኝ አመሰግናለሁ። ይኸው ልነግራችሁ የምፈልገው ይሄ ነው። በእናንተ ጉዳይ ላይ ይኸውላችሁ ወገባቸውን አሸፍጠው የሚነሱ ሰዎች ይታዩኛል። ኡናን ካራማሃጋያ ስለ ስራሽ የሚነሳ ስለ እኔ ለማን ነው መልእክት የተናገርኩት? እግዚአብሔር ሰው ያስነሳላችኋል።
አንድ ሰው እቅፍ አድርጉና ያ ሰው ወደ አንተ እየመጣ ነው በሉ። ተዘጋጅ፣ ቁጭ በሉ። ሁለት ነገር ልናገር። ጌታ ይባረክ። እየወሰዳችሁ ነው። ልጸልይ ስለሆነ በደንብ ስሙ። የሚገርማችሁ ጣራውን ነድለውት ይህንን ሽባ ሰው ወደ ኢየሱስ ፊት በገመድ አወረዱት ይላል። አሁን የምናገረው በደንብ ስሙ። ልክ ሲያወርዱት እዛ ቤት ውስጥ ያለ፣ ቤቱ ሞልቶ ውጭ ያለ የቤቱ ባለቤት ኢየሱስ ሁሉም ወደ ላይ ቀና አሉ። በደንብ ስማ። ነገር ከላይ ከጀመረ ማያየ ሰው የለም። ልሳን ሳላስቀድም ነው መልእክቴ ነገር ይኸውላችሁ ሁሉም እንዲህ ሲያዩ ጌታም አየ። ቀና ብሎ ማርቆስ የጻፈ ለዚህ ብሎ ቀና ብሎ ሲመለከት ይልና ሌሎቹ የሚያዩት የሰው ጣራ መንደላቸውን የሰው ጣራ ማንሳታቸውን ነው። ኢየሱስ ደግሞ ቀና ብሎ ሲያይ ያየው እምነታቸው። በደንብ ስሙ። አሁን ትክክለኛ እምነት የሰውን opinion አይጠይቅም። ትክክለኛ እምነት ያላቸው ሰዎች ሰው conform እንዲያደርግላቸው አይጠብቁም። ሁለተኛ፣ ትክክለኛ እምነት በውስጣቸው ያሉ ሰዎች ያልተለመደና ያልተኬደበትን መንገድ ይሄዳል። እስቲ አንድ ሰው አሜን ይበለኝ።
እዚህ ቃል የምንማረው አንዱ ይሄ ነው። ኢየሱስ ያየው እምነታቸው ነው። የጣራ አነሳሳቸውን አይደለም፣ የገመድ አወራረዳቸውን ሳይሆን እምነታቸውን ያየው። ለምን? እምነት ሁልጊዜ ሰው የረገጠውን አይረግጥም። እምነት ማለት አንተ ውስጥ የሚፈጠር መነሻው የእግዚአብሔር ቃል የሆነ፣ ከዛስ በቤተሰባችሁ ማንም ያልሄደበት፣ በዘራችሁ ማንም ያልገባበት ውስጥ የሚያስገባ ኃይል ነው። ለሆነ ሰው ዛሬ እምነት ቢሆን ይጨመርለታል። ለማን ነው የምናገረው? አረ ውሰዱ እጃችሁን አንሱና እግዚአብሔር አምላክ ይሄንን የእምነት መንፈስ ይጨምርላችሁ፣ ይጨምርላችሁ።
እምነታቸውን አይቶ ብሎ ይናገራል። የሚገርማችሁ ጣራውን ሲነድሉት ኢየሱስ ያየው እምነታቸውን ነው። ለዚህ ሰው የመለሰለት መልስ ሁለት ነገር ተናግሬ እንጸልያለን። የመጀመሪያው ልክ ኢየሱስ ጋር ሲያመጡት ያለው ይሄ ነው፣ ኃጢአት ተሰረየ ይችላል። የዚህን ሰው ሽባነት አደጋ ነው አይልም፣ ከመወለዱ ጀምሮ ነው አይልም። ኢየሱስ ለነበረበት ጥያቄ፣ ችግር፣ ያ challenge ያነሳው መፍትሄ አንድ ነው፣ ኃጢአት ተሰረየ ይችላል። ከአንዳንድ ክፉኛ አለመከናወኖ ጀርባ ያለ አጋንንት የሚመስለን ሰዎች አሉ። Sin ሊሆን ይችላል፣ ኃጢአት ነው። ኃጢአት የእግዚአብሔርን እጅ ይመልሳል። እናንተ ዘመዶቼ፣ በዚህ ሰው ህይወት ውስጥ ሰው እጅ ላይ እንዲወድቅ ያደረገው sin ነበር፣ ኃጢአት ነበር። በዚህ አሁን ባለንበት 21ኛው ክፍለ ዘመን ልትደራደሩበት የማይገባ፣ እድል ፋንታ ልትሰጡት የማይገባ ህይወት አንዱ የኃጢአት ህይወት ነው። No ማለት አለባችሁ። ለምን? ይኸው ሰው እጅ ላይ ይጥላል ኃጢአት። ይሄ መንፈስ የተመታ ይሁን እና መቆጣት አለባችሁ። Spirit ኣችሁ የሆነ ሰፈር ላይ አልገኝም ማለት አለባችሁ። አውራ አውራ በሚል ሰፈር ላይ no, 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 no፣ እኔ ባወራው ላፌ ቀላል ነው፣ ነገር ግን የኔን ነገር ቢይዝብኝስ? አንዳንድ ሽባነት፣ አንዳንድ አለመከናወን፣ አንዳንድ ወደፊት አለመዘርጋቶች ምንጫቸው sin ነው፣ ኃጢአት ነው። እናንተ ዘመዶች፣ ኢየሱስ ሲናገር ኃጢአት ተሰረየችልህ አለው። በዛ ሽባነት፣ በዛ አልጋ በገመድ አውርደውት ኢየሱስ ሰጠው። Cause ኡን ነገረውና ምንጩን ነገረውና ተሰረየልህ ሲለው ሰውየው ላይ የነበረ ለረጅም ዘመን ሽባ አርጎት የነበረ መንፈስ ለቀቀው። ባካችሁ ከምህረት በኋላ በሉት፣ ባካችሁ እንደዚህ አትቀጥልም በሉት። አዎ ምህረቱ ይደርስልሃል፣ ምህረቱ ያገኛሃል በሉት። ይሄንም by the way መናፍስቶች መስማት አይፈልጉም። እጃችሁን አንሱና ምህረቱ ይደርስልኛል በሉ፣ ምህረቱ ያገኘኛል በሉ፣ እንደ ገባው አልወጣም በሉ። ሃሌሉያ! ለጠላታችሁ ይሄንን ንገሩት፣ የምህረት አምላክ አለኝ በሉት። አንድ ሰው ይሄንን ተናገረ፣ በጣም ደስ ይለኛል። መርድዬ አለኝ፣ እኔ በዚህ ሁሉ ዘመኔ እግዚአብሔርን እንዳገለግለው ኃይል የሆነ ምን እንደሆነ ታውቃላል? ምንድን ነው ብዬ ጠበቅኩኝ። እኔ ጸሎቴ ነው፣ ትጋቴ ነው፣ በሬን ዘጋለሁ፣ እመሽጋለሁ ይለኛል ብዬ ስጠብቅ እስከዚህ ዘመን እንዳገለግል ያደረገኝ የምህረቱ እጅ ነው አለኝ። ምንድን ነው ስለው የምህረቱ እጅ አይለቅህም አለኝ። ይዛል፣ አይለቅህም። እስቲ ባካችሁ ባርኮት አጠገባቸው የምህረቱ እጅ አይለቅህም በሉት። አዎ፣ He's a God of mercy፣ የምህረት አምላክ ነው። እንደገና ትነሻለሽ፣ እንደገና ታቆጠቁጣለህ፣ እንደገና ኃይልህ ይታደሳል። እግዚአብሔር ለልጆቹ ምህረቱን ያደርጋል። ምህረት የገነነለት ቤት ይኖርሃል ከዚህ በኋላ። ምንድን ነው ይሄንን ሁሉ ያደረገልህ ስትባል ምህረቱን አገነነው ትላለህ። ዳዊት ስለ እግዚአብሔር ምህረት ከጻፋቸው በጣም ነፍሴ ውስጥ አብሮ የሚራመድ ቃል አለ። ያ ቃል እንዲህ የሚል ነው፣ ምህረት ይላል መዝሙር 26 በቅንፍ 7 ላይ ምህረት ከህይወት ይሻላልና። እስቲ አሜን በሉ እባክህ። እስቲ ምህረት በሉ ባካችሁ። እና መዝሙር 22 በቅንፍ 23 ላይ እንዲህ አለ፣ ቁጥር 6 ላይ ምህረትና ቸርነት በህይወቴ፣ by the way እነዚህ ሁለት ነገሮች ዳዊት እከተላቸዋለሁ አይደለም ያለም፣ ይከተሉኛል ያለ። እነዚህ ሁለት ነገር አጎትህ ከሚከተልህ ምህረቱ ይከተላል። ያው ምህረት የተከተለው ሰው መጨረሻውን ልንገራችሁ እንዲህ አለ፣ እነዚህ ምህረትና ቸርነት በህይወቴ ዘመን ሁሉ ይከተሉኛል አለና በእግዚአብሔርም ቤት ለዘላለም I will dwell in the house of the Lord አለ። Dwell አረጋለሁ አለ። እዛ ቤት ውስጥ ታገኘኛለህ አለ። የእግዚአብሔር ቤት የምን ቤት ነው? የፍስሐ ቤት ነው። የክብር ቤት ነው። የደስታ ቤት ነው። የመነሳት ቤት ነው። አማሃራሃቫጋዶሳ አላቅም ለማን እንደሆነ ሰይጣን በኃጢአት እየከሰሳችሁ ያላችሁ ሰዎች ይሄ ነገር የሆነው ከዚህ የተነሳ ነው የሚላችሁ። ምህረት ቀደማችሁ፣ የልጁ ደም ቀደማችሁ።
እስቲ ምህረት በሉ ባካችሁ። ከምህረት በኋላ ሽባነቱ አበቃ። የመጀመሪያው ይሄ ነው። በዚህ ምዕራፍ ውስጥ ኢየሱስ ካደረጋቸው ተአምራቶች አንዱ የምህረቱን ትልቅነት ነው ያሳየው። በኃጢአቱ መጥቶ በሽባነቱ መጥቶ ኢየሱስ የሰጠው ይሄ ነው። ኃጢአትህ